ሰላም ሰላም ውድ የ medical ቤተሰቦች፣ እንደምን ቆይታችኋል? ሰላምና ጤናን አብዝቼ የተመኘሁላችሁ ዛሬ እንደተለመደው ለጤናችን ይበጃል፣ ይጠቅማል፣ እንዲሁም ቅድመ ጥንቃቄ ማድረግ ይኖርብናል ካልኩት ነገር አካፍላችኋለሁ። አብራችሁን ቆዩ። ብዙ የእርግዝና ክትትሎች ከተለመዱ የክትትል ሂደቶች ውጪ የተለየ ምርመራ ባያስፈልጋቸውም አንዳንድ ለየት ያለ ወይም በብዛት ቀጠሮ እንዲሁም ምርመራ የሚያስፈልጋቸው እርግዝናዎች ይኖራሉ። ይህም ለጽንሱ እንዲሁም ለእናቱ አስጊ የሆኑ ችግሮችን ቀድሞ ለመከላከል ይጠቅማል። ከእነዚህም መካከል አንደኛ የደም ማነስ። ብዙ እናቶች ከእርግዝና በፊት የደም ማነስ ሊኖርባቸው ይችላል። ይህ የደም ማነስ በቅድሚያ መስተካከል ይኖርበታል። ይህም የእናቲቱን እና የህፃኑን እድገት ከማጎልበት አልፎ በምጥ ጊዜ በሚመጣ ድንገተኛ መድማት ጉዳትን ለመከላከል ይረዳል። ስለዚህ በ iron የበለጸጉ ምግቦችን እንዲሁም ደግሞ በሐኪም የሚታዘዙ የ iron እንክብሎችን መውሰድ ያስፈልጋል ማለት ነው። ሁለተኛ የማህፀን በር መሳሳት። በጤናማ የእርግዝና ወቅት የማህፀን በር ምጥ እስኪመጣ ድረስ ተዘግቶ ይቆያል። አንዳንድ እናቶች ግን ጊዜው ሳይደርስ በተለያዩ የጤና መታወኮች ምክንያት ተደጋጋሚ ውርጃ ሲያጋጥማቸው ይታያል። ይህን ለመከላከል ግዴታ በቅድሚያ ወደ ጤና ተቋም መሄድ ያስፈልጋል ማለት ነው። ሶስተኛ RH negative ወይም ሾተላይ። የደም አይነት ልዩነት። በዓለማችን ሴቶች ከ15 እስከ 20% ያሉት የደም አይነታቸው RH negative ሲሆን በመጀመሪያው ሳይሆን በሁለተኛው የእርግዝናና ወሊድ ጊዜ ቀድመው ከወለዱት ልጅ የተለየ የደም አይነት ወይም RH positive ከሆነ ለሚመጣው የሁለተኛ የእርግዝና ችግር ሊፈጥር ይችላል። ስለዚህ ይህን ችግር የሚከላከሉ መድኃኒቶችን ለማግኘትና ሁለተኛውን እርግዝና በሰላም ለመጨረስ የተለየ ክትትል በጤና ተቋም ላይ ያስፈልጋል ማለት ነው። አራተኛ መንታ እርግዝና። ከማንኛውም እርግዝና በተለየ መልኩ የመንታ ወይም ከአንድ በላይ ጽንስ በሰውነት ላይም ሆነ በጽንሱ አቅምና አስተዳደግ ላይ የተለየ ጫና ያሳድራል። እነዚህን ጫናዎች ቀድሞ ለመከላከል እንዲሁም ከመጡም የተለየ ክትትል ማድረግ ያስፈልጋል። ለምሳሌ የደም ግፊት መጨመር፣ የእንሽርት ውሃ ቀድሞ መፍሰስ፣ በእርግዝና ወቅት የሚመጣ መድማት፣ የደም ማነስና ያለ ጊዜ የሚመጣ ምጥ ከማንኛውም እርግዝና በበለጠ በመንታ እርግዝና ማጥቃቱን ይጨምራል ማለት ነው። ውድ አድማጮቼ፣ እነዚህ ከላይ ከጠቀስኳቸው በተጨማሪም የስኳር በሽታ፣ የደም ግፊት፣ በእርግዝና ወራት ጊዜ ከመጠን ያነሱ ወይም የበለጡ ጽንሶች እንዲሁም በእርግዝና ጊዜ የሚከሰት የማህፀን ደም መፍሰስ በዋናነት ይጠቀሳሉ። ስለዚህ በእርግዝናችን እስከ 3 ወር ባለው ጊዜ ውስጥ እርግዝናችን ከየትኛው እንደሆነ አውቀን የሚያስፈልገውን ክትትል ማድረጋችንን አንዘንጋ። ምንም አይነት ጥያቄና አስተያየት ካለ comment ላይ ያስፍሩ። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ጊዜ።